ወደ አፈር ትመለሳለህ። ነገር ግን መድኃኒታችን ኢየሱስ ክርስቶስ በመጨረሻ ቀን ከሙታን ያስነሳሃል። ከአፈር
ሁላችንንም እግዚአብሔር ያጽናን። እስካለን ድረስ ሁሉም ሰው ይሞታል። ግን ጥሩ ስራ ሰርቶ ማለፍን የመሰለ ትልቅ ነገር የለም። ሰው ደግሞ ለስራው በስራው ነው የሚታወቀው። ደቤ በጥበብ ስራው በጣም በጣም የሚደነቅ፣ ስናደንቀው የምንኖር አስተማሪያችን እንደነበረ ልናውቀው ይገባል፣ ልናስበው ይገባል።
ደበበ የሙያችን ትልቅ ምልክት ነበር። የሀገራችንም ትልቅ ምልክት ነበር። የሀገራችን በዚህ ሙያ በዓለም አቀፍ ደረጃ እንድትታወቅ ብዙ ጥረት ያደረገ ሰው ነው። ስለዚህ ትልቅ ሰው ነው ያጣነው።
ፈረንጆች "It's an end of an era" እንደሚሉት በጣም ትልቅ ሰዎች የነበሩበት እነ ጋሽ ተስፋዬ ገሰሰ፣ እነ አባተ መኩሪያ፣ እነ ሃይማኖት አለሙ፣ እነ ወጋየሁ ንጋቱ፣ እነዚህ ወደ ውጭ ሀገር ተጉዘው የቲያትር ጥበብን ትምህርት ቀስመው መጥተው የነበረውን የቲያትር የጥበብ ሂደት ወደ ላቀ ደረጃ በትምህርታቸው፣ በችሎታቸው፣ በክህሎታቸው ለማሳደግ በጣም ብዙ አስርተ ዓመታት የለፉ ሰዎች ነበሩ። እንግዲህ ጋሽ ደበበ ከነኚህ ሰዎች መካከል በሕይወት የቀረው የቆየልን አንዱ ሰው ነበር። እንግዲህ እሱን ተለይቶናል ማለት ነው።
በኢትዮጵያ የቲያትር ባለሙያዎች ማህበር ትልቅ ትልቅ አስተዋጽኦ ያደረገ፣ ለሙያው መብት መከበር ትልቅ አስተዋጽኦ ያደረገ፣ የሙያው ፕሬዝደንት ሆኖ ያገለገለ ታላቅ የሙያ አባት ነው።
እጅግ በጣም ትሁት ታላቅ ሰው ነው። ይህ ሰው የኢትዮጵያ የተውኔት ሙያተኞች ብቻ ሳይሆን የአፍሪካ የኪነ ጥበብ ሰዎችን በማሰባሰብ እጅግ በጣም ጋና፣ አልጄሪያ፣ ናይጄሪያ ከነ ወሌ ሾይንካ ጋር ሁሉ የነበረ የአፍሪካ የቲያትር ሙያተኞች ማህበር ፕሬዚደንትም ነበረ እና በዓለም አቀፍ ደረጃ በርካታ ዓለም አቀፍ ስራዎች ላይ የተሳተፈ፣ በአትላንታ በሚገኘው mayor የደበበ ቀን ተብሎ የተሰየመለት እጅግ በጣም ድንቅ ሰው ነው።
ቲያትር ውስጥ አለ፣ ፊልሙ ውስጥ አለ፣ በጋዜጠኝነት ውስጥ አለ፣ መድረክ መሪ ነበረ። ጋሽ ደቤ ያልገባበት ያልነካው የጥበብ ዘርፍ የለም። ስለዚህ በህዝብ ልብ ውስጥ የኖረ ነው። ደበበ እሸቱ ስትይ ፊት ለፊትና መጀመሪያ የሚመጣው የኪነ ጥበብ ሰውነት፣ ግዙፍ የኪነ ጥበብ ሰውነት ነው። ለኢትዮጵያ ብቻ አይደለም፣ ለዓለምም ጭምር የቆመ ነው።
ከነ አበራ ጆሮ ጋራ፣ ከነ ጋሽ ተስፋዬ ሳህሉ፣ አባባ ተስፋዬ ብለን የምናውቃቸው ትልልቅ ሰዎች እዚህ ቤት ራሱ እየመጣ በማስተማርም በማሰልጠንም በማብቃትም ትልቅ ስራ ነው የሰራው ማለት ነው በዚህ ቤት። እዚህ ብቻም አይደለም፣ ሀገር ፍቅር ቲያትርንም ብዙ ስራዎች ሰርተዋል። ራስ ቲያትር ደግሞ እዛ ዋና ስራ አስኪያጅ ሆኖም መርቷል።
ሀገራዊ በሆኑ ተማሪዎችን በተለያዩ እርስዎ የሚሞክሩት አይነት ጥያቄዎች ላይ ትክክል በሚል መልስ እና ጥያቄ በየክፍለ ሀገሩ፣ አዲስ አበባ ውስጥም በየትምህርት ቤቱ high school በመሄድ የተለያዩ እጅግ ታሪካዊ የሆኑ ዓለም አቀፍና ሀገር አቀፍ ጥያቄዎችን በመጠየቅ ይታወቃል። ወጣትን በታሪክ በማጎልበት እጅግ ትልቅ ሚና የተጫወተ ነው። የቅንጅት የተሰኘውም የፖለቲካ ድርጅት ውስጥ በማገልገል ለሕዝብ የቆመ፣ ለሕዝብ የጮኸ፣ ከመንግስት ጋር የታገለ ድንቅ ሰው ነው። መከራውን ያየ፣ በዛም የታሰረ፣ እንደነ ኔልሰን ማንዴላ ለነጻነት ሲባል ብዙ ፍዳውን ያየ፣ መከራውን ያየ፣ ሰውነቱ የተጎዳ ድንቅ የኪነ ጥበብ ባለሙያ ነው።
ጋሽ ደበበ የግንባር ስጋ ነው። ላመነበት ነገር ቀጥ ብሎ የሚኖር፣ የማያወላውል፣ ከወደደሽ ወደደሽ ከጠላሽም ጠላሽ ነውና ጋሽ ደቤ ሰውነቱ አንድ ሰው ሙሉ ሆኖ ሊኖር የሚያስችለውን ባህሪ የያዘ፣ ፊት ለፊት የሚናገር፣ ከኋላ ምንም ነገር ማድረግ የማይፈልግ፣ ጥቁሩን ጥቁር ነጩን ነጭ የማለት ባህሪ ያለው የእውነት ሰው ነበር ጋሽ ደቤ። ለእምነቱም ለእውነቱም የሚኖር ሰው ነበር።
ጋሽ ደቤ የኢትዮጵያን ጠላቶች ይጠላቸዋል ነው፣ የኢትዮጵያ ወዳጆች ደግሞ ይወዳቸዋል ነው። ይሄ ብዙ ነገር ነው እንግዲህ የሚመሰጠረው። ሀገር መውደድ ማለት ምንድን ነው? ሁሉም ሰው በየተሳተፈበት በየተሰማራበት ሙያ ስለሆነ ጋሽ ደቤ በጥበብ ነው ማለት ነው ሀገር መውደዱን ያሳየው።
ወጣቶችም አንጋፋዎችም ትላልቅ ሰዎችም ሀገርም ከሱ ብዙ ትማራለች። አንድ ትልቅ ሰው ነው ያጣ ነው።
ጋሽ ደቤ ተፈጥሯዊ ሞት ሞቷል። ነገር ግን በሕይወት በነበረበት ዘመን የሰጠን ስራዎች የሚቀጥለው ትውልድ ውስጥ የሚገቡ መጽሐፎቹ፣ ክዋኔዎቹ የሚቀጥለው ትውልድ ላይ የሚገቡ ስለሆነ ይህን አርአያነቱን ይዞ መቀጠል ነው።
በኢትዮጵያ የጥበብ መድረክ ላይ በተለይ አዘማኞች ከሚባሉት ሰዎች መካከል ግንባር ቀደሙ ነው። አዘማኞች የምንላቸው በተለይ የቲያትር ጥበብ ዘመነኛ እንዲሆን፣ ዘመናዊ እንዲሆን ያደረጉት እነ ፕሮፌሰር ተስፋዬ ገሰሰ፣ ፕሮፌሰር ሃይማኖት አለሙ፣ ጋሽ አባተ መኩሪያ፣ ጸጋዬ ገብረ መድህን፣ መንግስቱ ለማ እነኚህ ትውልድ ማለት ነው። የዚህ ትውልድ እንግዲህ ብዙዎቹ አልቀዋል። ምናልባት ፈረንጆቹ እንደሚሉት የዘመን መጨረሻ፣ end of an era እንደሚሉት አይነት ነው። የጋሽ ደበበ እንግዲህ ከሁሉም የመጨረሻው ነው። እነ ወጋየሁ ንጋቱ የነበሩበት ትውልድ ነው። እነዚህ ሰዎች ከዛ ቀደም የነበረውን የቲያትር ጥበብ አሰራር ከውጪ ሄደው ቀስመው በመጡት ትምህርት ዘመናዊ ለማድረግ የሞከሩ ናቸው። ጋሽ ደበበና ወጋየሁ ቡዳፔስት ሄደው ተምረው ነው የመጡት። ከመጡ በኋላ በኢትዮጵያ ብሔራዊ ቲያትር የትወናን ዘይቤ ቀይረዋል። ከህዝብ ጋር የተቆራኘ ነው የሚሰራው ስራ፣ የህዝብ ስሜት ነው፣ ለህዝብ የሚደርስ ነገር ነው። ከህዝብ የሚነሳ ለህዝብ የሚደርስ ነገር ደግሞ ህዝብን በሙሉ የሚመለከት መሆን አለበት። ህዝብን የሚመለከት ነገር ደግሞ የሀገር ነገር ነው። ስለዚህ ለሀገር የሚሰራ ከያኒ ክብር እንደሚኖረው ነው ያስተማረን ጋሽ ደበበ።